ሊያ እባክሽ አቁሚ። ምን ሆነሻል?
እንዳቆም ከፈለክ እኔ የምልህ ብቻ ማድረግ ነው።
አንቺ ያምሻል እንዴ? ቆይ ከኔ ምንድን ነው የምትፈልጊው?
አንተን ነው የምፈልገው፣ አንተን ብቻ።
አንቺ ቆይ ትንሽ አታፍሪም? የባልሽ ወንድም እኮ ነኝ።
እኔ መቼም እሱን አስታውሰኝ አልኩ። ብትሆንስ ምን ችግር አለው?
አይሆንም። መቼም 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 ቢሆን አላደርገውም።
አትፍራ የኔ ውድ።
ሊያ ምን እየሰራሽ ነው? ያምሻል እንዴ? ቆይ
አዎ፣ በአንተ ፍቅር ታምሜያለሁ። ወንድምህ ያጎደለብኝ ነገር አንተ እንድትሞላልኝ እፈልጋለሁ።
ቆይ ሊያ፣ ወንድሜ ምንድን ነው ያጎደለብሽ? አንቺን ለማስደሰት እኮ ምንም ያደርጋል።
ይመስልሃል? ወንድምህ እኮ ስራ ስራ ካለ እኔ ከተወኝ ስንት ጊዜው።
ሊያ፣ እሱን ማስተካከል የምትችይው አንቺ ነሽ።
ማስተካከል አልፈልግም፣ አንተን ነው የምፈልገው።
በቃ ይህን ነገር ከአይምሮሽ አውጥተሽ ጣይው። ይህን ማድረግ አልፈልግም።
ለምንድን ነው ግን እንደዚህ የምትጠላኝ?
በቃ ቁሚ።
Hello ቶሚ፣ ደህና አደርክ?
ደህና ነኝ ወንድሜ፣ ደህና አደርክ?
ሊያ ጋር ደጋግሜ ስልክ ስደውል አታነሳም። ስልኳን ቤት ጥላው ወጥታ ነው መሰለኝ።
ይሆናል። ምን ነው ፈልጋሃት ነበር?
አዎ፣ መኝታ ቤት ፋይል የያዘ ጥቁር ቦርሳ ረስቼ ወጥቼ ነው። እንድታቀብለኝ ነበር።
እሺ ወንድሜ።
ከተመቸህ አንተ አቀብለኝ።
እሺ ቻው። እሺ።
በእናትህ አጨቅጭቀኝ፣ አልፈልግህም አልኩህ አይደል እንዴ? ወይኔ በእናትህ በቃ በእናትህ ሁለተኛ በስልክ እንዳትደውል እሺ። ኡፍ ወይኔ ሊያዬ ምን እንደሰለቸኝ ብታውቂ።
እንዴ ዛሬ ደግሞ ሰላምታዬ ነው?
ውይ በእናትሽ ይሄ ደነዝ እኮ አናዶኝ ረስቼው ነው።
ማን ነው ደግሞ ጓደኛዬ እንደዚህ ያናደዳት?
ውይ አንዱ ነዋ ፍቅር ምናምን እያለ ይላጥብኛል። በእናትሽ።
ታዲያ ለምን አታስጨርሺውም ፍቅሩን?
ማ እኔ ቤቲ ነኝ ከዚህ ጀለገጋ ብሬ መሆኑ ደግሞ ብታዩ አይጥ እኮ ነው የሚመስለው።
ካልሽ እሺ። ታዲያ ምን አዲስ ነገር አለ ጓደኛዬ?
ምንም፣ ያው መኖር ብቻ ነው።
ቆይ አንቺ ግን ምንም የማግባት ሀሳብ የለሽም?
ትዳር ትዳር ነው ያልሽው? መቼም ቢሆን አላገባም ሊያይ። ምን ነው ልቃጠል እንዴ?
ታዲያ ቆመሽ ልትቀሪ ነው እንዴ?
ምናልባት ወደፊት ግን እስከዛ ድረስ ያው በወንዶች ገንዘብ ራሴን እያፍታታው እኖራለሁ።
ታዲያ ገንዘብ ገንዘብ ስትይ ቆመሽ እንዳትቀሪ።
እሱንስ ተይው፣ ገንዘብ ካለ በሰማይ መንገድ አለ አይደል የሚባለው?
ዘላለሜን ወንድ ሳታራምስ እኖራለሁ እያልሽ ባልሆነ።
መቼም እንዳንቺ ከመሆን የኔ በስንት ጣዕሙ። እሺ።
እሱስ ልክ ነሽ። ያው እኔ ቀጠል እያልኩ እየኖርኩ አይደል?
አሁንም በዛ ጅል ቶማስ ምክንያት ነው ብቻ እንዳትይ።
እና ሌላ ማን አለ? እንኳን ሊያወራኝ ቀርቶ ሊያየኝ እንኳን አይፈልግም።
ቆይ አንቺ የማረጋግጦሽ ብቻ እንዳይሆን ለምን ሴትነትሽን አትጠቀሚ?
ያልሞከርኩት ይመስልሻል?
ቆይ ግን ለምን ከቅዱስ ጋር ትፋቱ? ከቶማስ ጋርም በነፃነት አብራችሁ ትሆናላችሁ።
ያምሻል እንዴ? ቅዱስን ፈታሁት ማለት እኮ በገዛ ፍቃዴ ሀብቱን ለሌላ ሰው አስረከብኩት ማለት ነው።
ለካ እሱም አለ። በቃ አንቺ ተረጋጊ፣ የሆነ ዘዴ አናጣም መቼም።
እዚህ ቤት በዚህ ሁኔታ መቆየት አልፈልግም።
ቆይ አንቺ ግን ከዚህ ልጅ ፍቅር ነው ብለህ ነው የያዘሽ?
አላቅም፣ ግን ሳየው ደስ ይለኛል።
የማይ ፍቅር ምልክት ነው ጓደኛዬ። በይ እኔ የምሄድበት አሳሳቢ ጉዳይ አለኝ። እሺ።
እንዴ ልትሄጂ ነው? ትንሽ ብትቆይ ደስ ይለኝ ነበር።
ውይ እኔም ግን የምቸኩልበት ጉዳይ ስላለኝ ነው። ደግሞ አንቺ ወጣ ብለሽ ነፋስ ተቀበይ፣ እንደዚህ ቁጭ አትበይ።
እሺ የኔ ውድ።
በቃ እደውልልሻለሁ።
ደህና ዋይ።
ቻው፣ ሰላም ዋይ። እሺ።
Bye.
Bye። እሺ ቻው።
ኡፍ።
እንዴት ነሽ?
ሰላም።
ደህና ነሽ?
አለሁ።
አንቺ በቃ ከስራ መተሽ ማታርፊ ማለት?
ለምን አርፋለሁ? ባሌ ሲመጣ ደስ እንዲለው እኮ ነው።
አውቃለሁ፣ ግን ቤቱ ባይጸዳም ምግብ ባይሰራም አንቺ ካለሽ ለኔ ደስተኛ ነኝ።
የኔ ውድ ደስተኛ ብትሆንም ግን
ግን ምን?
ምግብ መስራትና ቤት ማጽዳት ግዴታዬ ነው።
ኦ እሱ እኮ ያንቺ ብቻ አይደለም፣ እኔም ማገዝ አለብኝ።
የኔ አባት አንተ እኮ ልዩ ነህ። አንዳንዴ ብታናደኝም።
አሁን ደግሞ ምን አረኩ?
በስራ እያሳበብክ የምታወራቸው ሴቶች ናቸው።
ውይ ሊያ ደግሞ በዚህ ጉዳይ ስንት ያወራንበት።
አይ እንዲያውም ለነገሩ ነው።
እሺ የኔ ፍቅር።
እና ስራ እንዴት ነው የኔ ባል?
ምንም አይደል። ይሄን ሰሞን ትንሽ ስራ በዝቶብኛል።
አይዞህ የኔ ፍቅር ጠንከር በልሽ የኔ ውድ።
እንዴት ናችሁ?
ኦ ሰላም፣ እንዴት ነህ? ደህና ነህ? እሺ እንዴት ነህ ቶሚ?
እንዴት ነህ?
ደህና ነህ?
በቃ እናንተ ተጫወቱ፣ እኔ ወጣ ብዬ የምሰራው ነገር አለ።
እሺ
ቻው።
ቶሚ እስከተው ቦርሳህን እስቲ። እሺ ቶሚ፣ እና class እንዴት ነው?
በጣም አሪፍ ነው።
ዩኒቨርሲቲው ተመቸህ?
አዎ በጣም ተመችቶኛል።
ካልተመቸህ ንገረኝ። ለአንተ ለአንዱ ለወንድሜ እኔ አላንስም።
አረ ተመችቶኛል። አንተስ እንዴት ነው ቢዝነሱ?
በጣም አሪፍ ነው። በጥሩ ሁኔታ እየሄደ ነው።
እና እኔ ማግዘህ ነገር አለ ወንድሜ?
አይ የለም፣ አንተ ወደ ትምህርት ብቻ አተኩር።
እሺ።
ደግሞ የምትፈልገው ወይም የሚቸግር ነገር ካለ ጠይቀኝ።
እሺ ወንድሜ በጣም አመሰግናለሁ።
እንዴ ፍቅር ወዴት ልትሄድ ነው?
ወደ ስራ ልሄድ ነው። በጠዋት ቀጠሮ አለኝ፣ ረፍዶብኛል።
እንዴ ፍቅር ቁርስ ሳትበላ ልትሄድ ነው?
እዛው በላለሁ።
ወይኔ ፍቅር እባክህን ሳትረሳ ምግብ ብላሽ እንዳትጎዳብኝ።
እሺ የኔ ሀሳቢ ሚስት።
ባንተ ወጥቼ ነዋ።
እኔ የምልሽ አንቺ ዛሬ ስራ አትሄጂም እንዴ?
ጠዋት አልገባም፣ ከሰዓት ነው የምሄደው። የሆነ ቦታ ደርሼ እመጣለሁ።
Okay እሺ፣ በቃ እንዳይረፍድብኝ። ደህና ዋይልኝ። እሺ
ደህና ዋልኝ ፍቅር፣ እወድሃለሁ። ምነው ተረጋጋ። አስደነገጥኩ እንዴ?
ሊያ እዚህ ምን ትሰሪያለሽ? እዚህ ምን ታደርጊያለሽ?
ናፍቀኸኝ ነው የኔ ቆንጆ። አጠፋው?
ሊያ እባክሽ አታሰቃይኝ፣ ውጪልኝ።
መቼ አሰቃየው ውዴ?
አሁንስ በጣም ያበዛሽው አልመሰለሽ?
እና ምን ልታመጣ ነው?
ይኸው ለወንድሜ ሁሉንም ነገር እነግረዋለሁ።
እንዲያውም ንገርልኝ፣ በጣም ሰልችቶኛል።
የእናንተን ትዳርና የወንድሜን ሰላም ላለማደፍረስ ብዬ ነው እስካሁንም ጸጥ ያልኩት።
ጥሩ ታስባለህ፣ አትሸወድ። ለራስህን አስብ።
እሺ እባክሽ አሁን ውጪልኝ።
ስማ ወንድሜ ወንድሜ ትላለህ፣ እሱ እየማገጠብኝ እንደሆነ ደርሼበታለሁ።
ስሚ ወንድሜ ማለት እንዳንቺ አይነት ባለጌ አይደለም፣ ስርዓት ያለው ልጅ ነው።
ስርዓት እንዴት እንደሆነ አስተምርሃለሁ።
ደግሞ ሊያቸው።
ቆይ አንቺ እዚህ ምን ታደርጊያለሽ?
ሊያን ፈልጌ ነበር።
ሊያስታየው እዚህ እኔ መኝታ ቤት ምን ታደርጋለች?
እንደሌለችማ እያየሁ ነው። ይህን የመሰለ ሰውነት ሳይ ፈንግጬ ነው እንጂ።
አመሰግናለሁ። ካላስቸገርኩሽ ትውጪልኝ።
ምን ነው ስላደነኩ ነው እንደዚህ የምታካብደው እንዴ?
እኔ አላካበድኩም። ለነገሩ በማን ትውጪ?
ለካ ሊያ ወዳ አይደለም በአንተ ፍቅር የምትሰቃይ።
እስቲ ወደዚህ ወንድ እኔ እንደ ሌሎች ወንድ መስዬሽ ከሆነ ተሳስተሻል። እሺ።
እሺ ሰላምዬ፣ እንዴት ነሽ? ለአንቺ ስለሆነ ነው በመጣበት ዋጋ የምሸጥልሽ። እውነት ሰላምዬ፣ ባይገርምሽ ለሌላ ሰው ቢሆን አልሸጥም በዚህ ዋጋ። ሙች ስልሽ። እሺ፣ ሌላ ምን ላዘጋጅልሽ? በቃ ጥሩ። እሺ።
ማነች ደግሞ እቺ ስሟን አቆላምጣ የምትጠራት? በእናትህ።
ከኛ ዕቃ የምትረከብ ደንበኛችን ነች።
ባሌን ሳትረከበኝ?
ደግሞ ይሄ ምን ማለት ነው? የስራ ጉዳይ እኮ ነው።
ስራ ከሆነ እዛ ስራ ቦታ ጨርሶ መምጣት ነው።
እንዴ ሊያ፣ እየቀናሽ ባልሆነ።
ለምን እቀናለሁ? እየነገርኩህ ነው እንጂ።
ተይ ሊያ፣ ከዚህ በፊት ይሄ ቅናትሽ ነው ትዳራችንን ሊበትን የነበረው።
አሁንም መበተኑ አይቀርም።
በምን ምክንያት?
አብሮህ የሚተኙ ሴቶች ናቸው።
እያወቅሽ ከስራ ውጪ ከማንም ሴት ጋር ተገናኝቼ አላውቅም።
አሃ፣ የትም ስለማትሄድ ነው ማታ ፊትና ዞር የምተኛው።
በጣም ስለሚደክመኝ እኮ ነው የኔ እናት።
አንተ ቀልድ ነው ያዝከው።
የምን ቀልድ ነው የምትይው? አንቺ ነሽ እየቀለድሽ ያለሽው።
ቆይ አንተ ግን መቼ ነው ለኔ ጊዜ የምትሰጠኝ? ፍላጎቴ መቼ ነው የምታሟላልኝ?
ታዲያ ይሄ ነው ወይስ ሌላ ነገር ነው ያስጠረጠረኝ?
ብዙ ነገር አለ፣ መዘርዘር አይጠበቅብኝም። ልቀቀኝ። ብትፈልግ አታስተካክል። እሺ?
የምልሽ ሊያ፣ የቶማስ ነገር ግን እንዴት ሆነልሽ?
አላቅም። አሁንም ስለሱ ማሰብ አላቆምኩም።
እሺ ታዲያ ምን ልታደርጊ አሰብሽ?
ከዚህ በኋላ የምታስቸግሪኝ ከሆነ ለቅዱስ እነግረዋለሁ ብሎኛል።
ቢነግረውስ? ቅዱስ ከሱ በላይ አንቺን ነው የሚያምነው።
ቢሆንም እንዲጠረጥረኝ ሊያደርግ ይችላል።
ቆይ አንቺ ግን በሞላ ወንድ ይሄ ጅል ብቻ ነው እንደሚታይሽ?
አንቺ በቃ ፍቅር አይገባሽም አይደል?
ይሄ እኮ መጃጃል ነው፣ ፍቅር አይደለም።
ኡፍ፣ ከአንቺ ጋር ማውራት መዳረቅ ነው። ትንሽ ራሴ ያሞኛል። አረፍ ልበል።
ደግሞ ዓይንሽን ክፈቺ ባልኳት እንደዚህ ትሆናለች እንዴ? ቆይ እሰራልሻለሁ። እሱን እጄ ለማስገባት ሊያ የምትባለዋን ከጨዋታ ውጪ ማድረግ አለብኝ።
Hello ቅዱሴ፣ ሰላም ነው? እንዴት ነህ? የሆነ ነገር ተፈጥሮ ነበረ። አረ እንዳትደነግጥ፣ ትንሽ ነገር ነው። ሊያን ትንሽ አሟት ነበርና አዎ ቤት ማንም ስለሌለ እንድትመጣ ብዬ እኮ ነው። አይ እሱማ ነው ያለው፣ ግን ያው ትንሽ ቆይቼ ስለምሄድ ነው። እሺ።
ምን ሆኖብኝ ነው የኔ ፍቅር?
ምንም አልሆንኩም።
የሆነ ነገርማ የሆንከው ነገር አለ። ምን ተፈጠረ?
ሊያ በእናትሽ ተይኝ፣ በእናትሽ ተይኝ።
ቆይ ለምንድን ነው ግን እንደዚህ የምትጠላኝ?
እኔ አንቺን አልጠላሽም፣ ግን የምታረጊውን ነገር ጭራሽ አልደግፍሽም።
እኔ ደግሞ እፈልግሃለሁ። ለምን አትረዳኝም?
ቆይ እስቲ ንገሪኝ፣ ቅዱስ ምን አጎሎብሽ ነው?
ባያሳንስብኝማ አንተ ጋር አልመጣም ነበር።
ታዲያ በግልጽ አልነግሪውም እንዴ?
ቶ ነግሬዋለሁ፣ ግን እኔን ትቶ ሌላ ሴት ነው ጋር ሀሳቡ።
ታይ ወንድሜን አውቀዋለሁ፣ እንደዚህ አያደርግም። ለአንቺ ሲል ህይወቱን ይሰጣል።
ስማ፣ ቅዱስ ቅዱስ አትበል። ችግሩን ማውቀው እኔ ነኝ።
እኮ ካወቅሽ ለሱ መንገር ነዋ።
ተወኝ እባክህ ተወኝ።
እናንተ ምን እያረካት ነው? ምን ሆናችሁ ነው?
ውሻ ባለጌ! የወንድሜ ሚስት አይደለ እንዴ? ሊደፍረኝ ነበር እኮ።
ምንድን ነው? ምን ተፈጥሮ ነው? አይዞሽ አይዞሽ፣ ተረጋጊ እና አስረጂ። አይዞሽ።
አንተ ባትደርስልኝ እኮ ሊደፍረኝ ነበር። ፈጣሪ ቢያወጣኝ አንተ ላክልኝ።
ምንድን ነው? ምንድን ነው አንተ?
ውሸቷን ነው፣ ውሸቷን ነው ወንድሜ፣ ውሸቷን ነው።
ምንድን ነው የምሰማው? የወንድሜ ሚስት?
ቅዱሴ፣ የምር ሁሉም ነገር ውሸት ነው።
የምታደርገውን አድርገው፣ እኔ አላውቅም።
ወይኔ ቅዱሴ፣ ምን አባቴ ላድርግ? ወይ ገድዬ ልገላገል?
ሁሉም ነገር ውሸት ነው ቅዱሴ።
ቅዱስ ቅዱስ አትበለኝ።
የእውነቴን ነው ቅዱሴ።
የሙት ልጅ ባትሆን ኖሮ ገድዬ ይገላገል ነበር።
የእውነቴን ነው ቅዱሴ።
ቆይ ምን አድርጌ ነው? ቆይ ምን በድዬ ነው ይሄ ሁሉ ለኔ?
ቅዱስ እባክህን ይቅርታ፣ ይቅርታ፣ በእናትህ ይቅርታ።
ዞር በል፣ ይቅርታ አድርግልኝ አትበለኝ።
ይቅርታ በእናትህ።
ከዚህ በኋላ አይንህን ማየት አልፈልግም።
በእናትህ።
ወንድሜ ወንድሜ እንዳትለኝ። ዞር በል።
በእናትህ ቅዱሴ፣ ቅዱሴ።
የኔ ውድ ተረጋጊ።
ምን እረጋጋለሁ?
እኔ ሁሉንም ነገር አስተካክለዋለሁ።
የምን ማስተካከል? እንድረጋጋ ከፈለግ ከቤት አባረው።
ከቤት ወጥቶ የት ይሄዳል? ከኔ ውጭ እኮ ማንም የለውም።
ማንም የላትም ብለህ ደጋግመህ ልታስደፍረኝ ነው?
አይደረግም። ከዚህ በኋላ ሁሉም ይስተካከላል።
አንተ እኔን ትተኸኛል። ይባስ ብሎ በወንድምህ ልታስጠቃኝ ነው?
የኔ ፍቅር፣ ስለ ሁሉም ነገር ይቅርታ አድርጊልኝ። እኔም ራሴ እስተካከላለሁ።
እሺ፣ ከዚህ በኋላ ግን አንድ ስህተት አልፈልግም።
እሺ፣ የዛሬውን ብቻ ይቅርታ አድርጊልኝ።
ለአንተ ስል ይቅርታ አድርጌልሃለሁ።
እሺ።
እንዴት ነው እባክሽ? ዛሬ ፊትሽ ፈካ ብሏል። ሀሳቤ ተመችቶሻል መሰለኝ።
በጣም እንጂ ተሳክቷል።
ወንድማማቾቹ ላይ በደንብ ነው የተጫወትንባቸው።
በጣም እንጂ ዛሬ ቅዱስ ሲመጣበት ቶማስ እንዴት እኮ ብሎ እንደቀረ ልነግርሽ አልችልም።
እሰይ የታባቱ የንቃቱን ውጤት ነው ያገኘው። ሊያ፣ አንቺ የምትፈልጊውን ነገር እኮ እኔ አውቃለሁ።
እኔ መቼ አታውቂም አልኩሽ።
ቆይ በቶማስ ፍቅር የተነሳ አንቺ ራስሽን ልታጪ ነው እንዴ?
ታዲያ ምን አማራጭ አለኝ?
ቆይ እኔ ጋር አንድ ሀሳብ አለ። ለምን በወንድሙ በኩል አትበቀዩ?
ማለት እንዴት አድርጌ?
ስሚ፣ በምነግርሽ እቅድ መሰረት ቶማስ ደፈረኝ ብለሽ ቅዱስን ታሳምኚዋለሽ።
ከዛስ?
ከዛ በሁለቱ ጸብ አንቺ መሀል ሆነሽ መጫወት።
ስሚ፣ የመጀመሪያው idea ችን ተሳክቷል። ቀጣይ ደግሞ ቶማስ እንዴት ወንድሙን እንደሚገለው እናቀማምራለን።
አሪፍ፣ ግን ጠንቀቅ እያልሽ ቅዱስ ትንሽ ከጠረጠረ ነገሮች ሁሉ ነው ገደል የሚገቡት።
ለእሱ እንዳታስቢ። ከዚህ በፊት የሰራነው ቲያትር ለቅዱስ በደንብ አድርጌ አሳምኘዋለሁ። ከዚህ በኋላ ደግሞ ቶማስ አለቀለት።
አልቆለታል ብቻ። ቅዱስ መቼም ቢሆን ከዚህ በኋላ ወንድሙን አያምነው።
አስበሽዋል? ሁለተኛ እቅዴ ቢሳካልኝ ደግሞ በቅዱስ ሀብትና ንብረት ተንደላቅቄ እኖራለሁ።
ቶማስ ገና አንቺን መናቁ ብዙ ዋጋ ያስከፍለዋል።
ቀላል። ለማንኛውም ነይ ቆንጆ ቁርስ ሰርተን በልተን ዘና ብለን እንውላለን።
ሲጀመር እኮ ብዬሽ ነበረ።
እንዴ የተሳካልን ነው ያሰብነው ነገር።
እንዴ
ርቦኛል። እኔ የሆነ ነገር ልስራ። አረፍ በይ አንቺ።
እሺ
እሺ።
እንዴ ዛሬ ደግሞ ሰላም አትለኝም እንዴ?
እኔ ሰላም አላልኩሽ አልኩሽ ምን ለውጥ ያመጣል?
ለማንኛውም በግ እንኳ በረት ሲቀላቀል በይ ይላል። ስነ ስርዓት ላስተምር ብዬ ነው።
ስነ ስርዓት የሌለው ሰው ከመቼ ወዲህ ነው ስነ ስርዓት የሚያስተምረው? እባክሽ
ደግሞ ዛሬ ነገር ነገር ብለዋል።
መስሎሽ ነው? እኔ ያው ነኝ። ቢያንስ ስለደከመኝ ገብቼ ትንሽ አረፍ ልበል ይሻል።
Hello ሰላምዬ፣ እንዴት ነሽ? አለሁ ፈጣሪ ይመስገን። ምን ፈልገሽ ነው? ውይ አሁን የለውም። በቃ ነገ እዛው እንገናኝና እናወራለን። ሰላምዬ። እሺ እሺ፣ ሳው ሰላምዬ፣ አመሰግናለሁ። እሺ።
በጣም ነው ያበዛኸው። በጣም።
ምን ላድርግ፣ የስራ ስልክ ሆኖብኝ እኮ ነው ያነሳሁት።
ታውቃለህ፣ በጣም ነው ያስጠላኝ። በጣም ነው የሰለቸኝ። አንተ እንደዚህ።
ኧረ እባክሽ ሊያ ተረጋጊ። ምን ሆነሽ ነው ሊያ? ምን ባረጋትሽ?
Hello ቢኒ፣ ሰላም ነው? እንዴት ነህ? አለን አለን። ማለት ጓደኛ አይደለ እንዴ? ብደውል ለምን ችግር አለው? እባክህ ለአንድ ጉዳይ ፈልጌ ነበረ። ዛሬ ደብሮኛል በጣም። የት ነህ? ላገኝ ፈልጌ ነበር። ኧረ እባክህ እና አይመችም? እሺ በቃ ምን አደርጋለሁ? በቃ ሌላ ቦታ እሄዳለሁ። በቃ እሺ፣ እደውልልሃለሁ ቢኒ። እሺ በቃ እሺ፣ እሺ ቻው። እሺ።
ስማ አንተ፣ ይህንን ምግብ ለወንድምህ ስጠው።
ለምን ራስሽ አትሰጪውም?
በአንተ የተነሳ ተዘጋግተናል።
በእኔ የተነሳ ለምን? ውስጥሽ እውነቱን ያውቅ የለ እንዴ?
የምን እውነት? እውነት ሲጀመር አለ እንዴ?
አንቺ ግን ምን አይነት ፍጡር ነሽ?
ስማ፣ እኔ ከባሌ ጋር መታረቂ አይቀርም። አንተ ግን እኔ እያለሁ መቼም አትታረቅም።
ሲጀመር ከእባብ መርዝ እንጂ ጥሩ ነገር አይጠበቅም።
አፍህን ዘግተህ አንገትህን ደፍተህ ብትኖር ይሻላል። እሺ።
አንድ ቀን ለእኛም ቀን ይወጣል።
ከዚህ በኋላ እኔ አድርግ የምልህን ነገር ማድረግ የማትችል ከሆነ አንተ ትጎዳለህ።
እሺ ታዛዥ ነው።
እንደዚህ ነው የሚያምርብህ። ደግሞ ሰጥተውና እፈልግሃለሁ። አዎ ሂድና ስጠው። ከዛ የወንድምህን ገዳይ አንተ ትሆናለህ።
የሊያ ማንነት ከዛ ታውቃለህ። በቃ ሊያ ወደ አዲስ ህይወት ለመግባት ተዘጋጂ። መንገድሽን እየጠረግሽ ነው። ስሞ ሰጠው?
አዎ ሰጥቼዋለሁ።
እየበላ ነው?
አዎ እርቦታል መሰለኝ፣ ቶሎ ቶሎ እየበላ ነው።
የኔ ፍቅር ተጎድቶብኛል ማለት ነው።
እስቲ እኔም እርቦኛል፣ ምግብ ካለ ስጪ።
ምግብ ነው ያልከው?
አዎ።
ከዚህ በኋላ እኔ አይመለከተኝም። ለዛሬ ግን ይህንን ዕቃ አጥበክ ስጨርስ እሰጥሃለሁ።
እንዴ ምን?
በደንብ ሰምተኛል አይደል? ቅዱሴ ቅዱሴ፣ ምን ሆነህ ነው? አንተ አረመኔ እንዳትጠጋው።
ምንድን ነው የምትይው?
ወንድምህን ገደልከው። አንተ ለሱ እንደዚህ ታደርጋለህ? ለአንተ ያልሆነ ነገር የለም።
እኔ አላደረኩትም። ይሄንን አንቺ ነሽ ያደረግሽው።
እኔ ነኝ ባሌን የምገለው? ለማንኛውም አብረን እናየዋለን።
ወይኔ ቅዱስ ምን ሆኖ ነው?
ልዑል ወንድሙ ገደለው። ቅዱስ ይሞታል።
ያቀድከውን አደረከው?
አዎ አረኩት።
አንተ ጨካኝ አረመኔ!
አንቺ ጨካኝ አረመኔ!
ቅዱሴ ቅዱሴ እንዴት
ዝም በይ፣ ስሜን እንዳትጠሪ። ይኸውልሽ record ኡን ስሚ።
ስሚ፣ የመጀመሪያው idea ችን ተሳክቷል። ቀጣይ ደግሞ ቶማስ እንዴት ወንድሙን እንደሚገለው እናቀማምራለን።
አሪፍ ግን ጠንቀቅ እያልሽ ቅዱስ ትንሽ ከጠረጠረ ነገሮች ሁሉ ነው ገደል የሚገቡት።
ለእሱ እንዳታስቢ። ከዚህ በፊት የሰራነው ቲያትር ለቅዱስ በደንብ አድርጌ አሳምኘዋለሁ። ከዚህ በኋላ ደግሞ ቶማስ አለቀለት።
አልቆለታል ብቻ።
አንቺ ሰይጣን፣ ከዚህ በኋላ አጠገቤ እንዳትደርሽ።
እባክህን ይቅር በለኝ። አንድ እድል ብቻ አንድ።
ወንድምነት ማለት ምን እንደሆነ አየሻል?
ደግሞ የራስሽን ስራ በእኔ ስታላክኪ አታፍሪ? ከልብሽ ከሆነ ፍቅርሽን እንድቀበልሽ ከፈለግሽ እኔ ጋር አንድ ቅድመ ሁኔታ አለ።
ምንም ነገር ብታዘኝ እታዘዛለሁ። ብቻ አንተ እሺ በለኝ።
እንደዚህ ተቀይረሽ ስላየሁሽ በጣም ደስተኛ ነኝ።
መቼም ቢሆን ወደኋላ አልመለስም። እስካሁንም በጣም ይቅርታ አድርግልኝ።
ግን ይቅርታሽን እንድቀበል የእኔን ንጹህነት ለወንድሜ ማሳወቅ አለብሽ።
እሺ፣ ግን በምን መንገድ?
አሁንም ከሊያ ጋር ያለሽን ነገር ቀጥይ። ታወጫጫትና ሁሉንም ነገር record አድርገሽ ለእኔ ሰጭኛለሽ።
እኔ እኮ ግርም የሚለኝ ድርቅ የምትይው ነገር በአንቺ ምክንያት እኮ ማፈቅረውን ሰው አጥቼ ነበረ።
አንቺ አረመኔ፣ እስቲ ንገሪ፣ እኔ ምንድን ነው ያደረግኩሽ?
ቅዱሴ እባክህን አንድ እድል ብቻ ስጠኝ።
ዝም በይ፣ ተነሽና ውጪ። ከዚህ በኋላ ምንም ነገር እንዳታወሪ፣ ውጪ።